ሁሉን የሚገዛ ሁሉን የሚመግብ የአባቶቻችን የቅዱሳን አምላክ ስሙ ዛሬም ዘወትር የተመሰገነ ይሁን። እንደዚሁም ለመዳኛችን ምክንያት የሆነች እሱን አመስግነን የማንተዋት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ስምና አማላጅነቷ ቃል ኪዳኗ ከሁላችን ጋራ ይሁን። በዕለቱ የሚታሰቡት የቅዱሳን ጻድቃን ሰማዕታት በረከታቸው ረድኤታቸው ከሁላችን ጋራ ይሁን። የዕለቱን ትምህርት የምናገኘው በመዝሙር 88 ከቁጥር 8 ላይ ያለውን ቃል፣ መዝሙር 78፣ ይቅርታ፣ መዝሙር 78 ከቁጥር 8 ላይ ያለውን ቃል መነሻ አድርገን ለእግዚአብሔር ቸርነት እንማማራለን። ይህን ቃል ቅድም በቅዳሴ መካከል ላይ ካህናቱ ለዕለቱ የተመደቡት ቀዳሴያን አባቶቻችን ግማሾቹ ከመቅደሱ ግማሾቹ ከመቅደሱ አፍ በመሆን ለአምስት ጊዜ እየተፈራረቁ በሚያምር ዜማ ሲያዜሙት የቆዩት ከብሉይ ኪዳን የምናገኘው ታላቁ ነቢይ ቅዱስ ዳዊት የተናገረው ቃል ይሆናል። ቃሉ የሚለው ኢትዝክር አበሳነ ዘትካት ፍጡነ ይርከበነ ሣህልከ እስመ ተመንደብነ ፈድፋደ የሚል ቃል ይሆናል። ይህንን ቃል የተናገረው ታላቁ ነቢይ ቅዱስ ዳዊት የተናገረው ቃል ነው። በየት ነው የተናገረው? ለምንድን ነው የተናገረው? ቃሉ በውስጡ ምን ይላል? ምስጢሩ ምን ያጠነጥናል? ለማን ይናገራል? ማን ያነሳል? ማን ያወሳል? ማን ይወቅሳል? ማን ይዘክራል? ስለማን የተነገረው? ከተነገረስ በኋላ ለእኛ ለምን ዛሬ ተነገረ? ለምን ለእኛ ለትምህርት ርዕስ መነሻ ሆነ? ምንስ ይጠቅመናል? ወደፊትስ ምን ያስከትላል? የሚለውን ቃል እንደ እግዚአብሔር ቸርነት እናየዋለን ማለት ነው። ስለዚህ ታላቁ ነቢይ ቅዱስ ዳዊት በእስራኤል ላይ የነገሰ፣ ለ40 ዓመታት የነገሰ፣ ለ40 ዓመታት እስራኤልን የመራ፣ የእስራኤል ሕዝብ በቅዱስ ዳዊት መሪነት የተደሰተ፣ በግዛቱ ምንም ሕጸጽ የሌለበት፣ አንዳንድ ጊዜ እየወደቀ አንዳንድ ጊዜ እየተነሳ ከእግዚአብሔር ከፈጣሪው ጋር እየተነጋገረ፣ በኃጢአት ሲወድቅ እያነባ እያለቀሰ ፈጣሪ ይቅር ያለው፣ እግዚአብሔር ምሕረቱን ቸርነቱን ያደረገለት፣ የኔ ትክክለኛው አገልጋዬ ባሪያዬ ነህ፣ አዎ እንደ ልቤ ነህ ተብሎ የተነገረ ታላቁ ነቢይ ቅዱስ ዳዊት የተናገረው ቃል ነው። አባቶቻችን ወደ ስራ ወደ አገልግሎት ከመመረጣቸው በፊት፣ ወደ ስራ ከመጠራታቸው በፊት ይመረጣሉ። በሕፃንነታቸው ይመረጣሉ። ከእናቶቻቸው ማኅፀን ጀምሮ ይመረጣሉ። ከተወለዱም በኋላ ይመረጣሉ። አገልግሎታቸው ንጹሕ ስለሆነ፣ አገልግሎታቸው ንጽሕና ቅድስና የተሞላ ስለሆነ ከተወለዱ ጀምሮ ፈጣሪያቸውን አምላካቸውን ያገለግላሉ። ስለዚህ የታላቅ ነቢይ ቅዱስ ዳዊት ወደ አገልግሎቱ ከመመረጡ በፊት በመዝሙር 150 መዝሙር ተናግሮ ከ150 መዝሙር በተጨማሪ ስለ ራሱ ሕይወት የሚናገር እናገኛለን። ስለ ራሱ ሕይወት የሚናገር 150ው መዝሙር ከተዘጋ በኋላ ስለ ራሱ የሚናገር አጠር ያለች ገጽ ላይ የተጻፈች እናገኛለን። ምን የሚል? ንዑስ አነ እምአኀውየ ወሬዛ በቤተ አቡየ ወርእየ አባግዐ አቡየ መኑ ነገሮ ለእግዚእየ የሚል ቃል እናገኛለን። ታላቁ ነቢይ ቅዱስ ዳዊት እኔ ከወንድሞቼ ያነስኩ ነኝ፣ ንዑስ አነ እምአኀውየ፣ ከወንድሞቼ ያነስኩ ብላቴና ነኝ፣ ሕፃን ነኝ። ወሬዛ በቤተ አቡየ ገና ልጅ ነኝ፣ ሕፃን ነኝ፣ ገና በአባቴ ቤት ከወንድሞቼ ያነስኩ ነኝ። በአባቴ ቤትም ገና ልጅ ነኝ፣ በአባቴ ቤትም ካለ በኋላ ወርእየ አባግዐ አቡየ፣ የአባቴን በጎች በሜዳ እጠብቃለሁ። የአባቴን በጎች ተኩላ እንዳይበላቸው፣ ተኩላ እንዳያስቀራቸው ከለመለመ መስክ እየዋለ እየጠበቀ፣ ተተኩላ እየጠበቀ የአባቱን በጎች ይጠብቅ ነበረ ይላል። ታዲያ ይህ ታላቅ ነቢይ ቅዱስ ዳዊት የአባቱን በግ እየጠበቀ፣ የአባቶቹን በግ እየጠበቀ ከፈጣሪ ጋር ይነጋገራል።
ፈጣሪውን ያመሰግናል። እደዊየ ይገብራ መሰንቆ ወአጻብዕየ ያስተዋድዳ መዝሙረ። እጆቼ በገናን ይደረድራሉ፣ መሰንቆንም ይመታሉ። የማን ዳዊት? የማን እጅ? የቅዱስ ዳዊት እጅ። በገናን ይደረድራሉ፣ መሰንቆን ይመታል፣ ፈጣሪውን ያመሰግናል። እየዘመረ በሜዳ በጎቹን እየጠበቀ፣ በጎቹን ተተኩላ ይጠብቃል። የአባቱን በጎች ተኩላ እንዳያስቀራቸው፣ ተኩላ እንዳይበላቸው፣ በተኩላ እንዳይነጠቁ በሜዳ ሳር ባለበት ለምለም ባለበት እያገደ እየጠበቀ፣ በተጨማሪ ደግሞ ፈጣሪውን በዝማሬ፣ አዎ፣ በመሰንቆ በክራር ፈጣሪውን ያገለግል ነበረ። እንዲህ እያገለገልኩ ሳለሁ መኑ ነገሮ ለእግዚእየ፣ ለጌታዬ ማን ነገረው? በአባቴ ቤት ልጅ እንደው መሆኔን ማን ነገረው? ከወንድሞቼ ትንሽ መሆኔን ማን ነገረው? በአባቴ ቤት ልጅ መሆኔን ማን ነገረው? በግና በጎች መጠበቄንስ ማን ነገረው? እና ለዚህ ክብር አበቃኝ ብሎ ቅዱስ ዳዊት በመጨረሻ መዝሙሩ ስለ ራሱ ሕይወት ተናግረዋል። ስለዚህ ይህ ታላቅ ነቢይ ቅዱስ ዳዊት ብላቴና ሳለ ፈጣሪውን ስላገለገለ፣ ብላቴና ሳለ እጆቹን ለምስጋና ስላዘጋጀ፣ ብላቴና ሳለ አንደበቱን ለምስጋና ስላዘጋጀ፣ ይሄ ለእኔ ቤት እና ለወገኖቼ እስራኤል መሪ ይሆናል አለ እግዚአብሔር። ለወገኖቼ ለእስራኤል እና ለእኔ ቤት አገልጋይ ይሆናል ብሎ የዳዊትን መመረጥ፣ አዎ፣ የዳዊት መመረጥ የእግዚአብሔር ጥሪ በነቢዩ ሳሙኤል በኩል መጣ። ታላቁን ነቢይ ቅዱስ ሳሙኤልን፣ አዎ፣ የማነግሰውና የምመርጠው በእስራኤል ላይ የሚነግስ፣ አዎ፣ ትንሽ ትንሽ የሆነ ብላቴና አለና ዳዊትን ቀብተህ አንግሰው በሚለው ጊዜ ሳሙኤል የዳዊትን አባት ጠይቆ፣ አዎ፣ ከዳዊት ጋር የሚወለዱ ወንድሞቹ ሁሉ ተቀቡ። ነገር ግን የተቀቡት ቅባት፣ የተቀቡት የንግስና ቅባት ለነሱ ስላልሆነ፣ እግዚአብሔር ስላልፈቀደ ቅቡ ሊረጋ አልቻለም በወንድሞቹ። ስለዚህ የዳዊት አባት፣ አዎ፣ ያሉኝን ልጆች አቀረብኩ፣ ለንግስና ያልበቃ ገና ሕፃን የሆነ፣ ገና ግራና ቀኙን ያለየ፣ ክፉና በጎውን ያለየ፣ በጎች የሚጠብቅ ሕፃን ብላቴና ነው ያለኝ ብሎ ለታላቁ ነቢይ ለቅዱስ ሳሙኤል ይህንን ሲለው፣ አምጣው፣ በግ የሚጠብቀውን ልጅን አምጣው አለው። በግ የሚጠብቀው ልጁ ዳዊት ቀረበ። ሳሙኤል ቀባው፣ አነገሰው። ከዚያን ጀምሮ በእስራኤል ላይ 40 ዓመት ነገሰ። ዳዊትን ያየ ሁሉ ይጠላዋል። ዳዊትን ያየ ሁሉ ይንቀዋል። ዳዊትን ያየ ሁሉ የሚንቀው ቁመቱን አይተው፣ ሕፃንነቱን አይተው፣ ይሄ ለእስራኤል መሪ አይሆንም፣ ገና ሕፃን ነው፣ ገና ብላቴና ነው እያሉ ይንቁት ነበር። ከሚንቁት መካከል፣ አዎ፣ ቁመቱ ትልቅ የሆነ፣ ሰውነቱ ግዙፍ የሆነ፣ ዳዊትን እንደ ጭንጋፍ አድርጎ የሚቆጥር፣ ለሹመት አይደለም ለተርታ ስራ እንኳን የማይመረጥ ነው ብሎ የሚንቀው ጎልያድን ቅዱስ ዳዊት ጠጠር አንስቶ አወንጭፎ ጎልያድን ግንባሩን መትቶ ገሎታል። አዎ፣ እግዚአብሔር ኃይል በዳዊት ላይ ተገልጧል። የእግዚአብሔር ኃይል በዳዊት ላይ ተገልጧል። እግዚአብሔር ኃይሉን በዳዊት ላይ ገልጧል። ስለዚህ ዳዊት ከዛን ቀን ጀምሮ ለ40 ዓመታት በእስራኤል ላይ ነገሰ። አንዳንድ ጊዜ በኃጢአት ይወድቃል ስንል፣ ከኃጢአት ወድቆ ደግሞ ይነሳል ስንል፣ ከኦርዮን ሚስት ጋራ የማይገባ ነገር አድርጎ ረክሶ እግዚአብሔር ከሚጠላው መካከል ከኛ ከምንሰራው ኃጢአት የሚጠላው ነገር ቢኖር፣ እጅግ የሚጠላው ነገር ቢኖር ዝሙት ነው። ምን አልኳችሁ? ዝሙት ነው። እጅግ የሚጠላው ነገር ቢኖር ኃጢአት ኃጢአት ነው። ኃጢአት ሁሉ የከፋ ነው። ኃጢአት ሁሉ በእግዚአብሔር ዘንድ የከፋ ነው። ኃጢአት የሰውን ሰውነት ታረክሳለች። ኃጢአት ከእግዚአብሔር ዘንድ ታርቃለች። ኃጢአት ከመንደር ታስኮበልላለች። ኃጢአት ከኖርንበት መንደር እንድንፈናቀል ታደርጋለች። ኃጢአት ከእግዚአብሔር እቅፍ ትለያለች። ኃጢአት ከእግዚአብሔር ፍቅር ትለያለች። በኃጢአት ምክንያት የቀደሙ አባታችን አዳም፣ የቀደመችዋ እናታችን ሔዋን ከቀድሞ ቦታቸው፣ ከቀድሞ ክብራቸው፣ የቀድሞ ክብራቸውን አጡ። የቀደመ ቦታቸውን አጡ። በምን ምክንያት? በኃጢአት ምክንያት። ሰውም ኃጢአት ሲሰራ የቀደመውን ክብሩን ያጣል።
ክብሩ ይቀነሳል። ከእግዚአብሔር ጋር መነጋገር የሚችለው ሁሉ ይቀንስበታል። ጸሎቱ አያርግም። እግዚአብሔርም ጸሎቱን አይሰማውም። ስለዚህ በኃጢአት ምክንያት ዳዊት በወደቀ ጊዜ ምርር ብሎ ባለቀሰ ጊዜ እግዚአብሔር ለቅሶውን ሰማው። አዎ፣ እግዚአብሔር ለቅሶውን ሰምቶት ከ15ቱ ነቢያት፣ ከአበይቱ ነቢያት እንደ ነቢያቱ ምሳሌ የሚመስል ትንቢት የሚናገር ነው ቅዱስ ዳዊት። ንጉሥ ብቻ አይደለም። አዎ፣ እንደነ ኢሳይያስ፣ እንደነ ዳንኤል፣ እንደነ ኤርምያስ ምሳሌ የሚመስል ትንቢት የሚናገር። ምሳሌና ትንቢት ይለያያል። ምሳሌ ማለት ክርስቶስን ይመስላል ማለት ነው። ምሳሌ ማለት ክርስቶስ እሳትን ይመስላል ማለት ነው። ምሳሌ ማለት ክርስቶስ ድንጋይን ይመስላል ማለት ነው። ዳንኤል እንደተመሰለለት ማለት ነው። ምሳሌ ማለት ድንግል ማርያም ዕፀ ጳጦስ ናት ብሎ ሙሴ እንደመሰለ መመሰል ማለት ነው። ትንቢት ደግሞ የሚመጣውን መናገር ነው። ክፉም ከሆነ ደግም ከሆነ የሚመጣውን አስቀድሞ መናገር ነው። ወደፊት የሚመጣውን፣ ወደፊት የሚፈጸመውን፣ መከራም ከሆነ መከራ፣ ደስታም ከሆነ ደስታ፣ የሚመጣው ወደፊት እስከ ዓለም ፍጻሜ ድረስ የሚሆነው መናገር ነው። ይህን መናገር የሚችሉት ደግሞ በዓለም ውስጥ፣ አዎ፣ ከዓለም ተለይተው ሰውነታቸው እንደ ብርሌ የጠራላቸው፣ ኃጢአት ከነሱ የራቀች፣ በንጽህና በቅድስና የሚኖሩ፣ ከዚህ እስከ ሰማይ ያለውን ማወቅ የሚችሉ፣ ግራውን ቀኙን መርምረው ማወቅ የሚችሉ እነዚህ የቀደሙት አባቶቻችን ነቢያት ይባላሉ። ነቢያት ይባላሉ። አዎ። ስለዚህ ሰውነታቸው እንደ ብርሌ ስለጠራ ሁሉ ነገር ይታያቸዋልና ምሳሌ ትንቢት ይናገሩ ነበረ ይላል። ስለዚህ ይህንን ዛሬ ቤተ ክርስቲያናችን የሰበከችው ቤተ ክርስቲያናችን ለልጆቿ፣ ላጠመቀቻቸው ልጆቿ፣ የአምላክን ሥጋና ደም ለምትመግባቸው ልጆቿ፣ በ40 ቀንና በ80 ቀን ልጅነትን ላገኙ ልጆቿ፣ ላመኑት ኦርቶዶክሳውያን ልጆቿ ዘመናትን፣ ወራትን፣ ቀናትን ከፋፍላ ወንጌልን ለማስተማር ያመች ዘንድ ታስተምራለች። አዎ፣ ከኅዳር 6 እስከ መጪው ታኅሳስ 13 ድረስ እንደ ቤተ ክርስቲያን አስተምሮ፣ እንደ ቤተ ክርስቲያን አነጋገር፣ አዎ፣ እንደ ሊቃውንት አመዳደብ አስተምሮ ይባላል። ምን አልኳችሁ? አስተምሮ ይባላል። አዎ፣ ከኅዳር 7 እስከ ታኅሳስ 13 ድረስ ማለት ነው። አስተምሮ ይባላል። አዎ፣ ይሄ የቤተ ክርስቲያን አመዳደብ የሊቃውንቱ አመዳደብ ነው። አስተምሮ ማለት ምን ማለት ነው? በዚህ ውስጥ አድርጎ አባቶቻችን ሊቃውንት በዚህ ውስጥ ቅድም የጠቀስነው ኢትዝክር ለነ አበሳነ ዘትካት፣ አቤቱ የቀደመውን በደላችንን አታስብብን አለ ቅዱስ ዳዊት። የቀደመውን በደላችንን፣ የቀደመውን ኃጢአታችንን። ኃጢአት በደልና ኃጢአት ይለያያል ምዕመናን። ኃጢአት የጊዜው ነው። በደል ግን የዘገየው ነው። በደል የዘገየው በእኛ ዘንድ የተረሳ የሚመስል በሥላሴ ዘንድ ግን የማይረሳ በደል የገደለው እጃችን፣ ያደማው እጃችን፣ የቀማው እጃችን፣ ፈጣሪን ያሳዘነው ሰውነታችን በደል ይባላል። ኢትዝክር ለነ አበሳነ ዘትካት፣ አቤቱ የቀደመውን ኃጢአታችንን አታስብብን። እውነት ነው። ቢቆጠር ኖሮ እኛ የሠራነው ይህ ብርሃን ይገባን ነበር? ይገባን ነበር እንዴ? የሌሊቱ ጨለማ ተወግዶ ይህ ብርሃን ይሰጠን ነበር እንዴ? አይሰጠንም። ስለዚህ ቅዱስ ዳዊት እንደተናገረው የቀድሞ ኃጢአታችን ስላልተቆጠረብን ነው። የቀድሞ በደላችን ስላልተቆጠረብን ነው። በጨለማው፣ በሌሊቱ፣ በቀኑ፣ በመዓልቱ፣ በሰዓቱ፣ በግማሽ ሰዓቱ፣ በኬክሮሱ፣ በሰከንዱ የምንሰራው ቢቆጠር ኖሮ ብርሃን ለእኛ አይገባም። ብርሃን ለእኛ አይሰጠንም ነበረ። በደላችንን እግዚአብሔር ሳይቆጥርብን፣ በደላችንን እግዚአብሔር ሳያስብብን፣ የቀድሞ የሰራነውን ኃጢአታችን ሳያስብብን ምንን ይሰጠናል? በእድሜያችን ላይ እድሜ፣ በሰዓት ላይ ሰዓት፣ በጊዜ ላይ ጊዜ ይሰጠናል። ለምንድን ነው በሰዓቱ ላይ ሰዓት የሚሰጠን? በዘመን ላይ ዘመን የሚጨምርልን ለምንድን ነው? ካለፈው ዘመን ወደዚህኛው ዘመን የተሸጋገርነው ለምንድን ነው? የቀድሞውን ኃጢአታችንን ትተን፣ በደላችንን ትተን ንስሐ ገብተን ከፈጣሪ ጋር እንድንነጋገር ነው። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ። ምሕረትህ፣ ቸርነትህ፣ ይቅርታህ ፈጥኖ ይደረግልን አለ ቅዱስ ዳዊት። ምሕረት ይቅርታ ፈጥኖ ይደረግልን። ፈጣሪ ምሕረቱን ቸርነቱን ካላደረገልን ሰዎች ሊያደርጉልን አይችሉም። ሰዎች የሚያደርጉልን አዎ እቤታችን እንደተገጠመ አምፖል ወይንም በደጃችን እንዳለ ውሃ ይቆራረጣል። ሰዎች የሚያደርጉት ምሕረት፣ ሰዎች የሚያደርጉት ቸርነት አንዳንድ ጊዜ ሞትኩልህ፣ አንዳንድ ጊዜ ፈለግከውን አደርግልሃለሁ ይላል። አንዳንድ ጊዜ ደግሞ ካልገደልኩ ብሎ አዎ መብራት አብርቶ በልፍኙ በጓዳ ይፈልግሃል። በተቀመጥንበት ለግድያ ይፈልግሃል፣ ለጥላቻነት ይፈልግሃል። ይሄ ሰው የእግዚአብሔር ምሕረት ቸርነት ግን ይቅር ካለ የቀደመውን ክብራችንን ነው የሚሰጠን። የቀድሞውን ክብራችን እግዚአብሔር አምላካችን ይመልስልን። ክብር ለአምላካችን ይሁን። የቀድሞውን ክብር መስጠት እሱ ይችላል። የቀድሞውን ቦታ መስጠት ይችላል። የባህሪው ነው። ስልጣን የባህሪው ነው። ከሰው ያገኘው አይደለም። ስልጣን የባህሪው ስለሆነ ይሰጠናል። የቀደመውን ክብራችንን ማለት ነው። አዎ አይተናል። እግዚአብሔር አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ከገነት የወጣውን አዳም ቅድም ዲያቆኑ በቅዳሴ ሰዓት ላይ ሲያነብ እንደሰማችሁት ሮሜ 5 ቁጥር 21 ላይ ስታነቡ ቅድም ዲያቆኑ ሲያነብ እንደሰማችሁት በአንድ ሰው በደል ምክንያት ኃጢአት ወደዚህ ዓለም ገባች፣ ኃጢአት ጸነሰች፣ ጸነሰችና ሞትን አመጣች ይላል። በአንድ ሰው በጌጋየ አሐዱ የተባለው በአንድ ሰው በደል የተባለው አዳም በሱ ምክንያት ኃጢአት ወደዚህ ዓለም ገባች፣ ኃጢአት ጸነሰች፣ ኃጢአት ጸንሳ ሞትን ወለደችው። አዎ በእነሱ ኃጢአት ምክንያት እስከ ሙሴ የነበሩትን ሞት ገዛቸው ይላል። በደል ገዛቸው ይላል። አዎ በቀኝ ግዛት ተገዙ ይላል። በኃጢአት ቀኝ ግዛት ተገዙ ይላል። በአንድ ሰው ኃጢአት ምክንያት ይላል። አዎ ስለዚህ እግዚአብሔር አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ታዲያ ለአዳም በገባለት ቃል መሰረት ከሰማያት ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ ባለው ቃላዊ መሰረት ያፈረው፣ በኃጢአቱ ያፈረው፣ አፍሮ የሸሸው ሰው ኃጢአት ሲሰራ በራሱ ጊዜ ይሸሻል። እውነት ነው የምላችሁ፣ በራሱ ጊዜ ይሸሻል። ማንም ሳያሯሩጠው ይሸሻል። አዳምና ሔዋን በበደሉ ጊዜ ማንም ሳያሮጣቸው ማንም እንትን ሳይላቸው ሸሹ። ሸሽተው በበለሱ ቅጠል ውስጥ ተሸፍነው የበለሱን ቅጠል ቆርጠው ሰውነታቸውን ሸፍነው ሸሹ። ፈጣሪ የዛን ጊዜ መጣና ጠራቸው። አያችሁ፣ ስላፈሩ ነው የሸሹት። ኃጢአት ያሳፍራል። ኃጢአት ከሰው ይለያል። ኃጢአት ያሳፍራልና የሰሩት በደል ስላሳፈራቸው፣ አዎ እርስ በርሳቸው አዎ በጸጋ አዳምና ሔዋን አይተፋፈሩም ነበር። ኃጢአት በሰሩ ጊዜ ግን ተፋፈሩ ይላል። አዳም ሔዋንን ለማየት አፈረ፣ ሔዋንም አዳምን ለማየት አፈረች ይላል። ለዚህ ነው ሾላውን የበለሱን ቅጠል ቆርጠው ሰውነታቸውን የሸፈኑት። በዚህ ጊዜ ፈጣሪ ቃል ከሰማይ መጣ። ወዳጄ ዛሬም ይህ ቃል አለ። ዛሬም በበደልን ጊዜ ይህ ቃል ዛሬም አለ። ስንበድል እግዚአብሔር ቃል በእኛ ላይ ይጮሃል፣ ይጮሃል። ስንተኛ በትራሳችን ይጮሃል የእግዚአብሔር ቃል። ስንሄድም በአእምሯችን የእግዚአብሔር ቃል ይጮሃል። ተመለስ፣ ይህንን ክፋት ግን ተው የሚል የእግዚአብሔር ድምፅ ይመጣል። በጆሮአችን ላይ በአእምሯችን ውስጥ ይመጣል። አዳም አዳም የሚል ቃል ከሰማይ መጣ። በይህን ጊዜ አዳም ድምፅን ትሰማ ፈርቼ ሸሸሁ ይላል። ድምፅን ትሰማ ፈርቼ ሸሸሁ ይላል። ስለዚህ በዚህን ሰዓት አዳም ኃጢአት ሰርቷልና ከገነት ተባሮ ወጣ። ኃጢአት ከሀገር ያፈናቅላል፣ ኃጢአት ከመንደር ይለያል፣ ኃጢአት ከስብ ይለያል የሚለው አዳም በበደለ ጊዜ ከመላእክቱ ተለይቷል። መላእክት ተቀይመውታል። መላእክት ተጣልተውታል። ይህ ለፈጣሪው ያልተገዛ ለእኛ እንዴት ወዳጃችን ይሆናል? የእኛ ወገን እንዴት ይሆናል? ብለው መላእክት አዎ አዳምን ተጣልተውት ነበረ። ፈጣሪ ይቅር ባለው ጊዜ ግን መላእክቱ ሁሉ ይቅር አሉት። መላእክቱ ሁሉ ይቅር አሉት። ስለዚህ እኛም በደላችን ኃጢአታችን ይቅር ሲባል መላእክቱ ሁሉ ይቅር ይሉናል። መላእክቱ ሁሉ በእኛ ይደሰታሉ። በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጀምራችሁ ስታነቡት አንድ በደለኛ በዚች ዓለም ውስጥ ቢኖር ይላል፣ ኃጢአት የነገሰበት አንድ ሰው ቢኖር በዚች ምድር ውስጥ ይላል፣ ኃጢአት የነገሰበት አንድ ሰው ቢኖር አዎ አንድ ቀን እግዚአብሔር ልቦናውን መልሶት ንስሐ ቢገባ ይላል፣ ንስሐ ገብቶ ቢያለቅስ ቢጸጸት ይላል፣ እሱ ከኃጢአት ከበደል ተመልሶ ወደ ንስሐ ስለገባ በመላእክቱና በእግዚአብሔር ዘንድ ደስታ ይሆናል ይላል። ደስ ይበላችሁ፣ እግዚአብሔርን አመስግኑት። አዎ፣ በመላእክቱና በእግዚአብሔር ዘንድ ደስታ ይሆናል ይላል። አጥኡ እኮ ነው፣ ንስሐ ስለገባ እኮ ነው። በእኛ ዘንድ ቦታ የለውም። በእኛ ዘንድ ቦታ አንሰጠውም። አንድ ግለሰብ ንስሐ ሲገባ ምንም ቦታ አንሰጠውም። በመላእክቱና በእግዚአብሔር ዘንድ ግን ደስታ ነው የሚሆነው። አያችሁ፣ መላእክት ተደስተውበታል ንስሐ ሲገባ። እግዚአብሔር አምላካችን ተደስቶበታል። በእኛ ዘንድ ግን ቦታ አንሰጠውም። እናሽሟጥጣለን፣ እንደውም እናመዋለን። እንደውም ስርቆቱን ሳይተው፣ አዎ፣ ዝሙቱን ሳይተው፣ ስራውን ሳይተው እንዴት ነው ለንስሐ የሚዘጋጀው? ሥጋ ወደሙን የሚቀበለው እንዴት ነው? ከዚህ ሁሉ አድራጎቱ ሳይመለስ ብለን እናማለን። ወዳጄ፣ ሥጋዬና ደሜን ተቀበሉ ካለ በኋላ ሥጋዬና ደሜ የተቀበላችሁ አትነግዱ፣ አትረሱ፣ አትለውጡ፣ ተክል አትተክሉ፣ ማኅበር አትመስርቱ፣ እድር አትመስርቱ የሚል ቃል አለ እንዴ? የለም። አዎ፣ ሥጋና ደሜ ተቀበሉ ካለ በኋላ ስራ አትስሩ አላለም። አዎ፣ ንስሐ ከገባን በኋላ የእግዚአብሔር ሥጋና ደም እንድንቀበል ያዛል። ሥጋውና ደሙን ደግሞ እንድንቀበል ያዘዘን ሕፃናትን ብቻ ነው እንዴ? አድሎ አለ እንዴ? ወንድ የለ ሴት የለ፣ ሁሉም በአንድነት የእግዚአብሔር ሥጋና ደም እንድንቀበል እግዚአብሔር አምላካችን አዟል። ስለዚህ ካለ በኋላ ፍጡነ ይርከበነ ሣህልከ እግዚኦ፣ ምሕረትህ ቸርነትህ ፈጥኖ ይደረግልን ካለ በኋላ ምን አለ? እስመ ተመንደብነ ፈድፋደ፣ ፈጽመን ተቸግረናልና። እስመ ተመንደብነ ፈድፋደ፣ ፈጽሞ ችግሩ በዝቶብናልና፣ እጅግ ተቸግረናልና ምሕረትና ቸርነት ፈጥኖ ይደረግልን አለ። በእውነት አሁን ያለንበት ከባድ ውስጥ ነው። የእግዚአብሔር ምሕረትና ቸርነቱ ይደረግልን። ምሕረቱ ቸርነቱ እየተደረገልን ነው እንጂ የማን ጓዳ ሞልቶ ነው ዛሬ የሚኖረው? የማን ማጀቱ ሙሉ ሆኖ ነው አሁን እየኖረ ያለው ሰው? አዎ፣ እግዚአብሔር በቅዱሳኑ ቃል ኪዳን፣ ቅዱሳን አባቶቻችን በቃል ኪዳናቸው ቤታችሁን እየባረኩላችሁ፣ ማጀቱን እየባረኩላችሁ፣ አስቤዛውን እየባረኩላችሁ፣ በወር የሚገዛውን በሳምንት የሚገዛውን ድንግል ማርያም እየባረከችላችሁ ነው እንጂ በእውነት የምናየውና የምንሰማው ለትዳር አመች ነው እንዴ? በፍቅር የሚኖርበት ነው እንዴ? ስለዚህ የቅዱሳን በረከት ረድኤት ከእናንተ ጋር እየሆነ ነው። በረከታቸው ረድኤታቸው ሁላችሁ ጋር ይሁን። እስመ ተመንደብነ ፈድፋደ፣ ፈጽመን ተቸግረናልና። ችግር እኮ የሚበላ የሚጠጣ ማጣት ብቻ አይደለም። ችግር ብዙ ነው። ችግር በአንድ የሚመደብ አይደለም። አዎ፣ ሰላም ማጣት ችግር ነው። ፍቅር መጥፋቱ ችግር ነው። አዎ፣ ችግር በብዙ አይነት ነው የሚተረጎመው። ችግር በብዙ አይነት ነው የሚተነተነው። እስመ ተመንደብነ ፈድፋደ፣ እኛ ፈጽመን ተቸግረናል። በችግር ውስጥ ነው ያለነው። በችግር መንደር ውስጥ ነው ያለነው። በችግር ጊዜ ውስጥ ነው ያለነው። ይህን ችግር ታዲያ ማን ይፍታልን? ማን ይፍታልን? እግዚአብሔር አምላካችን ይፈታዋል። አዎ፣ እንቆቅልሻችንን እግዚአብሔር ይፈታዋል። በማን በኩል መጥቶ? በቅዱሳኑ በኩል መጥቶ ይፈታልናል። እሱ ያውቅበታል። የእኛ ችግር ለመፍታት በድንግል ማርያም በኩል መጥቶ ችግራችሁን ይፈታላችኋል። በመላእክቱ በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል፣ በጻድቃን ሰማዕታት በኩል መጥቶ የውስጣችንን ችግር ይፈታዋል። የእነሱንም ድርሻ ስራ ስለሚያውቅ፣ አዎ፣ የእነሱን ድርሻ ስራ ስለሚያውቅ በቅዱሳኑ አድሮ ችግራችንን ይፈታልናል። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በቅዱሳኑ አድሮ እንደተመሰገነ እወቁ ይላልና። ስለዚህ ቤተ ክርስቲያናችን፣ እናታችን ቅድስት ቤተ ክርስቲያን እናንተ እንድትኖሩላት፣ የእናንተ ትውልድ እንዲቀጥልላት፣ ኦርቶዶክሳውያን እየበዙ እንዲሄዱላት፣ አዎ፣ ሕገ እግዚአብሔር እንዲያከብሩ፣ መጥፎ መጥፎ እንዲተዉ፣ እንዳይገድሉ፣ እንዳይዘሙቱ፣ ጥላቻነት እንዳይኖራቸው፣ ክፋት እንዳይኖራቸው አስተማሪዋ ብቸኛዋ ቅድስት ቤተ ክርስቲያን ናት። አመስግኗት ቅድስት ቤተ ክርስቲያን፣ ብቸኛዋ ቤተ ክርስቲያን። የእኛ ቤተ ክርስቲያን እኮ አትግደሉ ትላለች። አዎ፣ የእኛ ቤተ ክርስቲያን አትቀሙ ትላለች። አዎ፣ የሰው የሆነውን አታስቡ፣ የባልንጀራን ገንዘብ አትመኝ፣ ወደ ጎልማሳ ሚስት አትሂድ፣ ዝሙት አትስራ እያለች ከ1 ቁጥር እስከ 10 ቁጥር ጽፋ ምዕመናን ልጆቿ አስርቱ ትእዛዛትን እንዲያውቁ ያደረገች ቅድስት ቤተ ክርስቲያን ናት። አያችሁ፣ ምዕመናን ልጆቿ ይህንን እንዲያውቁላት ከ1 ቁጥር 10 ቁጥር ድረስ አስቀምጣ ዋና ዋናዎቹን ነገር አስቀምጣለች። ከዛን በኋላ ይህንን ካስቀመጠ በኋላ ቤተክርስቲያናችን ተጨማሪ ደግሞ ከ1 ቁጥር እስከ 6 ደግሞ አስቀምጣለች። እውነት ነው የምላችሁ። ተጨማሪ ደግሞ ከ1 ቁጥር እስከ 6 ድረስ። አዎ፣ ይህ ከ1 ቁጥር እስከ 6 የተጻፈው ደግሞ የምንጸድቅበትን ስራ፣ መንግሥተ ሰማያት የምንወርስበትን ስራ፣ የምንሰራበትን ስራ የሚገልጽ ነው። ብራብ ያበላችሁኝ፣ ብጠማ ያጠጣችሁኝ፣ ብታመም የጠየቃችሁኝ፣ አዎ እያለ ከ1 ቁጥር እስከ 6 ደግሞ በተጨማሪ ያስቀምጠዋል ምዕመናን። ስለዚህ እኛ ይህንን አስርቱ ትእዛዛትና ስድስቱን ቃላተ ወንጌል እንድናውቅ ቤተ ክርስቲያናችን ዕለት ዕለት ነው። እውነት ነው የምላችሁ፣ አንድ ቀን ብቻ አይደለም፣ ዕለት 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 ታስተምራለች። አንድ ቀን ብቻ እንኳን አስተምራ አታቆምም። ዕለት ዕለት ለሕፃናቱ በሕፃናቱ አንደበት፣ ለወጣቱ በወጣቱ አንደበት፣ ለምዕመናኑ በምዕመናኑ እንደሚገባቸው አድርጋ በምሳሌ ቅድስት ቤተክርስቲያን ታስተምራለች።